ሄርሜላ መልስ ሰጣለች ማለት ነው። በቲክቶክ story ላይ አስቀምጣለች ማለት ነው። እንግዲህ ስለዚህ እናወራለን ማለት ነው። ስለ ሩታም አንዳንድ ነገር ያሰብኩ ነበር እውነት ለመናገር እና በጣም ከባድ ነው guys። ትላንትና ማለት እኔ እውነቴን ነው የምላችሁ አስተያየት አልሰጡም በስነ ስርዓት ግን ይደብራል። የአንዳንዱ ነገር ምን አለች ሄርሜላ? እግዚአብሔር ስንወዳችሁ ሰው ይሰጣችኋል ተመስገን ብላለች ማለት ነው። እንግዲህ ምንም ጥርጥር የለውም ትላንትና አብርሽ ያሳየው ነገር አይታችኋል ማለት ነው። በሱ ነው ብዬ ነው የማስበው። አብርሽ ስለሰጠኝ ነው፣ ሌላ መልስ የለውም ማለት ነው ውዶቼ። Anyways እኔ በነገራችን ላይ ሩታ ራስሽን ብታስከብሪ አሪፍ ነው ብዬ አስባለሁኝ። ማለት ለራስሽ ክብር ቢኖርሽ ደስ ይላል። ከመጀመሪያ ነው በነገራችን ላይ አንቺ በመጥፎ ነገር የመጣሽው ማለት ነው። እስካሁን ወደ ራስሽ አልተመለሽም። ማለት ለራስሽ በቃ ምንም አላወቅሽበትም ማለት ይቻላል። ምን ነው እናቴ የተሰደብሽ ማለት 2 አመት ሙሉ ተሰድበሻል። ቢቀርብሽ ምንም ለውጥ ያላመጣሽም። በነገራችን ላይ በህይወትሽ ለውጥ ብታመጪ ኖሮ okay፣ ለለውጥሽ ነው የምትለፊ የምትሰደቢ አይደለ? ያው ነው፣ ምንም የተቀየረ ነገር የለውም እውነት ለመናገር እንደውም ከአንቺ አብርሽ ይሻላል። ብዙ ነገር ሰርቷል፣ መኪና አግኝቷል፣ ቤቱን ገዝቷል ከአንዴም ሁለቴ። አንቺ ግን ምንም ለራስሽ ምንም ያረግሽው ነገር የለም፣ ለቤተሰብሽ ያረግሽው ነገር የለም። ግን ወቀሳ አይደለም ይሄን guys። እና እንግዲህ እውነት ለመናገር ሄርሜላ በጣም ነው መወዳት፣ በጣም ነው ማከብራት by the way ማለት ነው። ደስ የምትል ልጅ ናት። ግን ከነዚህ ውስጥ ብትወጪ ደስ ይለኛል፣ እንደ አንድ ሴት ማለት ነው። ለምን ሴት ነሽ በቃ ማለት ይደብራል። አብርሽ ትላንትና ያሳየው እውነት ለመናገር ያስጠላል፣ በአጠቃላይ ማለት ነው። ለምን መሰላችሁ guys? ሴት ሆናችሁ ካሰባችሁ ማለት ነው። አብርሽን ታውቃላችሁ፣ ስለሱ ብዙ ቪዲዮ ሰርቻለሁኝ። ገባችሁ አይደለ? ግን የትላንትና ይደብራል። ለምን ያሳየው ማለት ሩታ ስትመጣ ያሳየና ኤርሜላን ስትመጣ ያሳየ የተለያየ ነው። እውነት ለመናገር የእውነት በእርግጥ የራሷ ጥፋት ነው ብዬ አስባለሁ። ገባችሁ? ራሷን ማስከበር የነበረባት እሷ ናት። እሱ ደግሞ ከህይወቱ አላስወጣትም ልጅቷን፣ እሷን ፈቅዳለች። ገባችሁ አይደለም? ማላይ እንጃ አላቅም፣ ማላይ እንጃ አላቅም። መፍረድ እንደምንችል አናቅም፣ መፍረድም አንችልም። በእርግጥ ግን በቀደም አይ በቃ ከዚህ በኋላ እኛ ታርቀናል፣ አንቺ አታስፈልግንም፣ ጓደኝነትሽ አንፈልግም ብትይ ኖሮ ሩታ እውነት ለመናገር ደፍራ ቤትሽ አትመጣም። ገባችሁ? የእሷ ጥፋት ነው ብዬ አላስብም። አብርሽ ለአንቺ ክብር ቢኖር የእውነት ቢፈልግሽ ቢወድሽ ቢያከብርሽ እኔ እንደዚህ አይነት ጨዋታ ይገባል ብዬ አላስብም። ለምን ነግቢ ቁጭ በይ እኮ አላላትም ሩታን። የእውነት ለምን ትረብሸናለች እኮ ነው አለው። ለምን ትረብሻለሽ ሩታ እኮ ነው አለው። ማለት እኔ እንጃ አላቅም። አብርሽ ምን ሆነህ ነው ግን አብርሽ? ወይስ ምንድን ነው? ድራማ ነው በእርግጥ እናውቃለን። ግን ቪዲዮ እንኳን ተመልካች ምን ይላል? ይደብራል። በቃ በአጠቃላይ እና እንግዲህ ሩታን በኢንስታግራም ብዙ ልጆች እንግዲህ በትላንትና ቪዲዮ ይመስለኛል በኢንስታግራም ብዙ አይዞሽ የሚሉት ብዙ አሉ። አንዷ ደግሞ ትንሱ ናት። ትንሱ ደግሞ ታውቃላችሁ ከየት እንደተነሳች፣ ያው በእነሱ መታ ነው አልቅሳ ምናምን ያው ዩቱብ የተከፈተላት። ከዛ በኋላ እግዚአብሔር ይመስገን ጥሩ ደረጃ ደርሳለች። እና አንዷ እሷ ናት። ብዙ አሉ በእርግጥ እነሱ ያመሰገነች ነው ማለት ነው። በኢንስታግራም ከሷ ጎን የሆኑትን ልጆች ያመሰገነች ነው ሩታ በዚህ ማለት ነው። እኔ በራሴ አይቻለሁ ትንሱ ማለት ነው። ትንሱን post አድርጋ anyways ውዶቼ እኔ እንጃ አላቅም አሰብኩት እንደ ሴት ማርያም እኔ ምንም ስራም ቢያስጠላኝም እንደ ሴት ልጅ የሆነ feeling አለ። ገባችሁ አይደለ? ይሰማል ብዙ ነገር አይደለ guys? እና እንግዲህ ሩታ አይዞሽ ለማለት ፈልጋለሁ። ግን ራስሽ ጥፋት ትልቅ ጥፋት አለብሽ። አንቺም ወደ ራስሽ ተመለሺ። ራስሽን በቃ ቆም ብለሽ አስቢ። በቃ ጥንክር ብሎ ይቅር ባይሰራስ እውነት ለመናገር በአብርሽ ዙሪያ ያሉት በሩታ ዙሪያ ያሉት እንጭ አረቡም።